ዩቲዩብ ራሱ የጀመርኩት አሁን እሷ ለእሷ ብለሽ ነው ምናምን ቁርጥ ትላለች። እንደዛ አይደለም። ዩቲዩብ ላይ ማንም ሰው አይከታተላትም። ያለ filter ነው አትገባም ምናምን አለ። አይሆንም አንተም አዎ ያቺ ነገር ስላለች እንደምችል እና ገብቼ
አዎ ሰምቻለሁ። ኧረ ሸቂ please።
አዎ ያንን ነው እንጂ የገባሁት እኔ እግዚአብሔርን የዩቲዩብ ፍላጎት ምናምን እግዚአብሔርን የለኝም የሚሆኑ እንደዚህ ፍላጎት
በደንብ ግቢ። ሰው አለሽ አላለሽ who cares። አንቺ አሁን ብትጠቀሚበት I don't care። ሁለታችሁም እኩል ገቢ ይመጣል።
ዩቲዩብ ላይ ገባለሁኝ አላላቋርጥ ዩቲዩብ ላይ ገብቼ በቃ ዩቲዩበር ሆኜ እቀራለሁ። ያንን ነው የማደርገው። ከዛ በተረፈ እኔ ያውን እሷ ጋር ወጥቼ
ትልቅ ብር ነው። እኔ ልምከርሽ፣ እግዚአብሔር ምስክሬ፣ በቀላሉ ልንገርሽ አንቺ ስንት ብር እንደምትሰሪ። ይህን ካልሰራሽ እኔን መተሽ ውሸታም ቀባጣሪ በይ። አንቺ በአንድ ወር ብቻ 20,000 ዶላር ተከፋይ ካልሆንሽ እኔ የፈለገ ነገር አድርጊ።
ምን ያደርግልኛል ግን?
ጌታ ምስክሬ ነው የምልሽ። 20,000 ዶላር ካልተከፈለሽ እኔን ሙልጭ አድርገሽ መጠሽ አንት ቀባጣሪ ብለሽ ፈቅጄልሻለሁ ዘግዝቀሽ እንድትሰድቢ።
ገባው እኮ የኔ ጌታ ሎኪ።
ያለሽ ዝጉን አንድ የምነግርሽ እሱ ብልጡኝ። አሁን ለምሳሌ
አርገኝ፣ ገብተህ check አርገኝ። እኔ የማንም ሞራል የሚሰበር ሰው አይደለሁም። ሌሎቹ አሁን እንዲሚፈ እንትን የሚሉትኝ ሂዱና ዩቲዩቤን ካላወቃችሁት አዲስ ተከታታይ ከሆናችሁ ገብታችሁ
ስንት ነው? ስንት ሺህ follower አለሽ?
ለዛውም ማለት 33,000።
አሪፍ ነው። ገና መጀመርሽ አይደል እንዴ? አረ ጥብስ ነው። እንዲያውም ዩቲዩብ የሚገባ
እናንተ ስለ filter ነው የምታስቡት። ይኸው live ላይ ሁሉ ቀን ገብቼበታለሁ። Live ላይ ይሄ ሁሉ ቀን እኔ ስለ filter አይደለም የማስበው ማለት live ላይ ገብቻለሁ።
ስለዚህ መሆን ካለበት በዚህ እንደራደር። አሁን ድርድር
ዩቲዩብ ላይ እሱንም አልሰድባትም ነው የምልህ። ይሁን ምንድን ነው ሀሳብ ያሰብኩትኝ አልሰድባትም፣ አልሰዳደብም። አሁን በወጣንላት ስም አለ፣ ሮሜ የሰጠቻት የሾመቻት ስም አለ፣ በድሮ ሊያሾ አለ። ሁለቱ ይመላለሳሉ። እኔ ምን አገባኝ? ምን አገባኝ? እኔ አልሰድባትም። እኔ ወጥቼ እኔ አሁን ዳኛ ነው የምሆነው። ዳኛ ሆናለሁ። ሊያሾ የምትናገረውን አመጣለሁ። ፊንገር ሾ የምትናገረውን አመጣለሁ። በአንድ ሁለት ምላስ የመጣ
No, እሱ ቆይ ልንገርሽ፣ ቆይ ብልጥ ላድርግሽ። እኔ እሱ ቪዲዮን ካረግሽ የኔ ቪዲዮ ነው ተብሎ ሪፖርት ያደርጉበሻል። አንቺ የዋ ስለሆንሽ እሱን ልንገርሽ።
የኔ ቪዲዮ ማለት ድምጿን ነው የማሰማው።
አሁን
ድምጿን እሷ እንደምታሰማው።
አዎ፣ በድምፅ ከሆነ ችግር የለውም።
ችግር የለውም። ድምጿ እሷ የምታደርገው አለ አይደለ? ድምጿ
እንጂ በቪዲዮ እንደዚህ ደንቅረሽ ካረግሽ በአንድ ቀን ነው የሚያስወጡሽ።
በዚህ ጋር ደግሞ ማህፀኗ ደርቋል የላትም። በዚህ ጋር ደግሞ እንደዚህ ስትል ሁለት አንድ አይነት ወይኔ ሰውነቷ የቤታ ሲያምር አድናቂዋ ነኝ ስትል ሊያሾን አመጣታለሁኝ። ከዛ በኋላ ፊንገር ሾን ሊያሾ አዳምጪ እስኪ ፊንገር surgery ናት ትላለች። እንደዛ እያደረኩኝ እያቀነባበርኩ አመጣዋለሁ። እራሷ በራሷ ትጋጭ። እሱ ከዛ መልስ ትመልስልን። ለዛ እንዲህ ለማለት ፈልጌ እንዲህ ለማለት ፈልጌ።
ስለዚህ ይህ ነገር አሁን እንደምናየው ዜዶዬ የሚበራ ነገር አይመስለኝም ታስበው ይሄ ነገር የሚቀጥል
ዮኒዬ ታውቃለህ፣ እኔ ይቅርታ አድርግልኝ። ያው ታውቃለህ ከአንተ ጋርም ያው ተሳድበን እውነት ነው እንደዚህ አላት ምናምን እያሉ እስካሁን እያወሩ ነው። ታውቃለህ የድሮ ያልከኝ ነገር።
አዎ፣ የ long time የሆነ ጊዜ ላይ
አዎ ያልከኝ ነገር ከነ ቤታ ጋር ሆነ ምናምን እንደዚህ ያልከኝ ነገር ችግር የለም። ዮኒ አልሰድበውም፣ ወንድሜ ነው። ከነ ቤታ ጋር አስታርቀውናል ምናምን። እነሱ ግን ያነሱ እንደዚህ እኮ ብሏታል ዮኒ ትክክል ነው ምናምን እንድሰድብህ ማለት ነው። No፣ አልሰድብህም። ዮኒ እንኳን ጌታ ተቀበልን ያልኩ እንዳይመጣብን እዛ ያዙልን ያልኩ፣ እዛ ያዙልን ያልኩ ዮኒዬ።
እውነት ነው፣ እውነት ነው። እኔም
እኔ ይቅርታ ዮኒ፣ እኔ እግዚአብሔር ነው የምልህ ያለው ማርያምን፣ እኔ ቤታ በጣም ነው የምወዳት። ማርያምን ነው የምልህ ያለው ማርያም በጣም ነው የምወዳት፣ በጣም ነው የምወዳት።
አይ ብዙ
በቤታ እኔ አልደራደርም። ለምን ብትል እንደዚህ ቤታ እንደዚህ ምናምን እያሉ ሊያሻማቅቁኝ ከፈለጉ ነው ቤታ በቃ በጣም ነው የምወዳት።
ቆይ ቆይ፣ ለቤታ ጥያቄ አለኝ። ሰላም የምትባለው ስረግጥሽ ቆይታ አሁን ወደ አንቺ የተቀየረችው ምን አግኝታ ነው?
አንዱ ምን ቢል ጥሩ ነው? የሱዳን ያጨሳባቸው ነው። ማርያምን የሰው መውደድ ያመጣላት ምናምን እያሉ።
ሰላም የምትባለው አንድ ሰሞን ቤታዩ
ዮኒ ታውቃለህ፣ እኔና ዮኒ ቆይ ቤታ ቤታ ቆይ አንዴ፣ ኧረ ቆይ ዮኒ ታውቃለህ፣ እኔና ቤታ ድሮ በስመ አብ በወልድ በመንፈስ ቅዱስ ንገራት፣ በስመ አብ ያልሰደበችኝ ስድብ አለ እንዴ?
ማ በፊት?
ግን ቤታ ኧረ በጣም ሰድባኛለች፣ ሰድባኛለች። ምን ስድብ ምን ስድብ ምን ይበሉ።
በዛ በቤታ ዘመን ነው ወይስ በአሁኑ ዘመን?
ውስጧ ሳየው የሆነ በቃ ንጹህ ሰው የለም።
የሆነ የህፃን ልጅ እንዴት ነው የህፃን ልጅ ገና ሲወለድ ህፃን ልጅ ገና እንትን ማርያምን ነው የምላለው። እኔ ቤታ ፈርቻት አለው መብርሃን ምስክሬ ናት አለው።
No, አይ ወዳጅነት
ንጹህ ስለሆነች ነው፣ ንጹህ ስለሆነች ነው። ወይ ሰው ይሰድበኛል ወይ ሰው ያንጣጥለኛል ምናምን ብያለም። ቤታ በፊቷ ያስታውቃል ንጹህ እንደሆነች። ሌላ ደግሞ ለማስመሰል እንደሆነ ያስታውቃል።
ፊት ለፊት ያዙ ልቀቁኝ የሚል ሰው እኮ ብዙ ክፋት የለውም።
ለማስመሰል እንደሆነ ያስታውቃል። ሰው መብርሃን ነው እንዳለው።
ስሚ ማሬ፣ የሰላም
ጉቱ አላየውም እንዴ? ቆይ ቆይ፣ አንዴ አንዴ፣ ጉቱ አላየውም እንዴ? ዮኒ ማኛ እንደዚህ ብየው አዎ ሲለኝ አንተም እስስት ነህ ስለው አላየም።
አለቀስኩኝ የዛ ቀንማ።
እንደዚህ ነኝ፣ ግልጽ ነኝ እኔ።
ያን ቪዲዮ ልከውልኝ፣ አዎ እሱ እስስት ነው አንተም እስስት ነህ ስትለው እናሽ
ትበዳ ነው ያለኝ። አየህ እንደዚህ ነኝ እኔ በቃ።
ሳታልሽብኝ በላሽ ደግሞ እኔ እሱ ሰውዬ እኔ ግን አሁን መቼ ዕለት ቤታን አልናገራትም ምናምን አለ፣ follow አደረገኝ።
ኧረ ዛሬ ረግጥሻል ከኔ ጋር አይቶሻል።
No፣ ኧረ ረግጦ ከዛ ሁለተኛ የሀቢባን የቤታን የምናምን አላነሳም አለ። ከዛ በውስጥ
ጉቲንም ራሱ ወዲያ አይደል እንዴ ላሳትን የቤት አግኝቷል።
ብሎ ጻፈልኝ በውስጥ መጥቶ ዝም ስለው ሞቶ ደግሞ እየረገጠኝ ነው። ዛሬ ትናንትና ነው ምናምን እየረገጠኝ ነበር። አይ አይ ግን
አለ ከትናንትና ወዲያ ከኔ ጋር ገባና ከኔ ጋር ገባ።
እሱ እንኳን አይቀየርም።
ልክ ሳይ መራቄን የተፋሁበት።
ስለሱ አናውራ ማሬ፣ ጊዜ ሰጠ ነው። በእናትሽ ተይ በቃ።
እኔ አሁን ያሳቀኝ የሰላም ጉዳይ ነው የሞትኩት።
የሰላምን
ሰላም ምን ነበረ ለአግዝ የሆነ ብቻ ወቀጣ ላይ ነው።
ልንገርህ፣ ሰላም በጣም አሁን ሰላም እንትን አሁን ጀርመን ያለችው በጣም ነው የምትወደኝ ይሁን በጣም በቃ ማለት በጣም ነው የምትወደኝ የምታከብረኝ የነበረው፣ ከስሬ የማጠፋ እኔም ከስሯ አብሬ ቤቷ ሄዳለች።
አውቃለሁ።
አዎ በጣም ነበር የምትወደኝ ለእኔ በቃ በጣም። ከዛ ምን ተፈጠረ መሰለክ፣ የሆነ ነገር ፖስተው የሆነ ነገር ተፖስተና እዛ እኔና በዛች ነው በፊንገር ተጣልተን ከዛ comment ላይ መጣው comment ላይ ሄዳ የሆነ ነገር ጻፈች ሳትረዳ ማለት ነው። ታቀኛለች፣ አውቃታለሁ። ገባ መታ ይሄ ችግር አለ ብላ መጻፍ ትችላለች፣ በውስጥ ማውራት ትችላለች። Follow ነን። ከዛ እኔም ተናደርኩና ስሜታ የምትሆነው ነገር የለም live ላይ ወጥቼ ተናገርኩ። ከዛ እሷም ቀጣይ ቀን ወጣ ተናገረች። በዛ ተጣልተን ነበረ እና አሁን ግን አላውቅም ምን ሀሳቧ እንደቀየረች።
ኧረ አሁን በቃ እየረገጨቻት ነው። ጌታ ሆይ አልኩኝ። አሁን ደግሞ እሷን ለካ ብዙዎቻችሁ እንደሚመስለኝ ፌስቡክ ላይ ብዙ active ስላልነበራችሁ እንዴ ፖለቲካ እናወራለን እንዴ እናወራለን በደንብ።
አናውቅም።
በቃ
ፖለቲካ አይደል የምንታወቀው?
አይ አሁን ገባኝ እኮ አሁን።
በቃ ቻው ቤታዬ። ዮኒዬ በጣም ወዳለሁ bro አከብራለሁ።
ቤቶ ይመችሽ እናቱ። ግን ከቻልሽ እንትን ካለች ከሰማችሽ ደስ ይለኛል።
ቤታዬ ደግሞ I love you ማርያምን ከልቤ ነው የምወድሽ። በጣም ነው የምወድሽ ዮኒ። ተመለስ እሺ። በቃ ያኛው አያምርብም አቦ ተራገጥ ዝም ብለና።
ኧረ አልራገጥም፣ ግደኝ ዜድ።
ኧረና በቃ እኔ ድሮ እንዳይመጣ ዮኒ የሚባል እንዳይመጣ ብዬ ነበር።
ጭራሽ ተመለስ አላለችኝም። እስኪ ያዙልኝ ስትል ቆይታ ኧረ አልሰማሽም ዜዶ ጌታን አልሰማም።
በቃ እኔ እቀበልሃለሁ፣ ይቅር ብያለሁ አባቴ። ና ዝም ብለህ ና ና ዮኒ።
አልመለስም፣ ግደኝ። ግን አሁንም እንደው ምን ይሁን መሰለሽ፣ እሺ በዚህ ተስማማ።
አይ ነው ዮኒ፣ እኔ እኮ አንተ ስትል ቆይ አዳምጠኝ። አንተ ስትል ያኔ ፖለቲካ ምናምን ስትል ማለት ነው ስትጣሉ ምን አይነት በቃ እኔ ውስጤ ምን አይነት ውሸታም ነው ምናምን ምናምን አለ አይደል? እንደዛ ነው የምለው። ምን አይነት ውሸታም ነው ምናምን በቃ ምናምን like እሷን እኮ ለማስጠመድ ነው ምናምን እንደዛ ነው ብዬ የማስበው። በጭራሽ የት ነው ፖለቲካ ያወራችሁ? ለምን እኔ አውቀዋለዋ IG ላይ እኔን ማለት ነው ከፖለቲካ ውጪ ምናምን ልጅ ነሽ አቁሚ ምናምን እያለች እንትን ትለኛለች። ገባ ትሰክሰኛለች ምናምን ምናምን እና እኔ ፖለቲካ ታውቃለች ብዬ በጭራሽ አላውቅም።
Yeah እንዴ በደንብ በደንብ አሏሽማ።
ታውቃለች ብዬ አላውቅም። ለምን እንዴ እኔ ጭራሽ እኔ ድንግጥ ነው ያልኩት።
አይ ፖለቲካ በደንብ ታውቃለች።
እኔ መንጌ በመሳሪያ ነበረ የሚመራው እንዴ ስንት ነገር ነው ያወራችሁ ገባ እና ሰውም አስደንግጦ ደስ የሚለው ነገር የአብይንም profile ሏ ፎቶ ዛሬ አድርጋለች። በቃ።
አሁን ግን እንዴት ይሆን መሰለሽ፣ እኔ ሳስበው ከፈለጋችሁ መረጋገጥ አንቺም ዩቲዩብ ላይ ሸቂ፣ እሷም ዩቲዩብ ላይ ትሸቅል።
በቤተሰብ ግን እንዳትመጣ ምከራት።
እ
አትምጣ። አቅሟን በእንደዚሁ እንትያለ
እንዴ ጥብስ ነው አትፋታሽም። ትቀልዳለች እንዴ?
No, እሱን አይደለም ምልህ መሳደቧ ነው። አትሳደብ፣ ትቀጥልበት። It's okay፣ ችግር የለውም። እኔ ምንም ችግር የለውም። የሚያጨሷት አሉ ማለት እሱ አይደለም የኔ ችግር። ቤተሰብ ላይ ግን መግባቷን ታቁም ታቁም። ቤተሰብ ላይ ምናምን ይሄ ይቁም ነው የሚለው።
አዎ ምንድን ነው አንዳንድ ሰው ምን ያደርጋል? የሰው weakness ን ይጠብቅና እኔ አሁን weakness ኦቼ family ነው አይደለም፣ family ጋር ይመጣል። በምትወጂው ነገር አንዳንድ ሰው ጠቅ ያደርግና ላጥ ብሎ ይሄዳል እንዳልተሳደበው ነው።
ገባሽ? ያ ደግሞ ለአንዱ pain ነው። እኔ አሁን ልጆቼን የሚያህል ነገር ሲረግጡ የተሰማኝ ስሜት ዋጥ አድርጌው ግን እነሱን ነው የምናገረው። ገባሽ? ዋጥ አድርጌው ችዬው እናገራለሁ። እነሱ አንዳንዴ ይገባኛል። ደካማ እኔ ከአባትሽ ጋር ያለሽን ነገር ሁሌ መመትዩ ነው። በጣም ልዩ ፍቅር አለሽ። ገባሽ? ያንን ስለማቅ ሌሎችም ያውቃሉ። ለምሳሌ ባለፈው ዲቦን ካየሻት ስለ እናቷ የሆነ ነገር ተብላ አንቺ ራሱ አረው ብለሽ ብትይ ልትይዣት አልቻልሽም። አየሽ፣ አንዳንዴ weakness ሽን ይነኩትና አንቺ ብዙ እንድትይና አንቺ እንደዚህ ነሽ እንድትባይ የሚፈልጉ ሰዎች አሉ። ይሄ አንዳንዴ social media ላይ ከመቆየት የሚመጣ ነው። ግን እኔ እንዳልኩሽ የፈለገ ነገር ቢሆን እውጠዋል። መስደብ እፈልጋለሁ። ልጆች አሏቸው እነሱ፣ ገባሽ? አሁን ልጆች ጂጂ በፊት ልጆቼን ስትሰድብ ልጆች አሏት፣ መርገጥ እችላለሁ። ግን ነው ምን አረጉኝ እነሱ ላል ምን አረጉኝ? እሷን ነው እሷን ነው። አባቷ መጥቶ አልሰደበኝ። ገባሽ? አባቷ መጥቶ ከሰደበኝ አባቷን ጓላል። እህቷ መጥታ ከሰደበችኝ እህቷን ጓላል። ልጇ መጥቶ ከሰደበኝ ልጇን እሰድባል። ካልሰደቡ ግን እሷ በተናገረችው ሌሎቹ ጋር መሄዱ ምን ያደርጋል? እንዴ የተናገረችው እሷ የሚባለው ነገር አብሮ ይመጣልና መብለጥ ነው ማለት እኮ። ለምን እሷ ተናግራኝ ለምን ዝም እላለሁ እኮ ይገባኛል። ግን ምን ይሆን መሰለሽ፣ የሆነ limit ማስመር አለብሽ። የሆነ በቤተሰብ ደረጃ የሆነ ጋር ታሰምሪዋለሽ። እነሱ ይቀጥሉ፣ አንቺ ያንን ሰው ብቻ ማንደድ፣ ያንን ሰው ብቻ ማቃጠል፣ ያንን ሰው ብቻ እንትን ማለት። እኔ አሳቀኝ ዳልቻ ገብቶ አገር ትገቢያለሽ አትገቢም ገለመሌ ምናምን መስፈኑ አስቆኛል።
አሁን ምን እንዳለ ልንገርህ፣ እሱ የተናገረው ማለት ነው። Repost አድርጓለች። እዚህ ሀገር ስትመጪ እዚህ ሀገር
በጭባጫ በይ።
No፣ እዚህ ሀገር ስትመጪ ዲጃ ሊያናት የምትቀበልሽ፣ እሱም አንገትሽን እንድታርድ እናደርጋለን
ያለው። አንገትሽን ምን?
አንገትሽን እንድታርድሽ እናደርጋለን። Record ኡን ላኩ።
Record አድርገሽ እዚህ ሀገር እኮ አሜሪካ citizen ነው።
አንገትሽን
በዚህ እኮ መክሰስ ትችያለሽ እናቱ እስም
አንገትሽን እንድታርድ እናደርግሻለን። እሷ ሊያን ማለት ነው። አንገትሽ እንድታርድ ሊያ እናስደርግሻለን።
ይህን ካለ እኮ እዚህ ሀገር completely ያ ነገር በህግ እንደሚያስጠይቀው ታውቂያለሽ።
Deport ተደርጎ የለም እሱም ከዚህ በኋላ
ቢሆንም ግን መጠየቅ ይችላል። Deport አይመስለኝም። ያው በ child support ጉዳይ ኢትዮጵያ ነው የገባው።
No፣ አይደለም፣ deport ተደርጎ።
Completely?
Yeah, deport እግዚአብሔር deport ተደርጎ ነው የገባው።
ኧረ ተው።
እዛው አብረው ጓደኞቹ እዛው አብረው እንትን
ለዚህ ነዋ እዛ ብልጽግና አማላጅ የሚለው።
ገብቷል። በጣም ብዙ ድራማ በሚስቱ
ግን አይመለከትም። ገብቶሻል? በእናንተ መሀል ቢችል ማስታረቅ ነው፣ ካልቻል
እኔ እኮ የገረመኝ እኮ እሱን ነው። አሁን ለምሳሌ የፖለቲካ ልዩነት አለ ምናምን፣ okay እሺ፣ ዳልቻ ምን እዚህ ውስጥ አስገባው ነው ማለት ያው ምን አስገባው? አሁን አንተ ስትናገር okay እሺ፣ አንዳንድ እሱ በራሷ መንገድ የራሷ ቅር ያላት ነገር ይኖራል። እኔም የራሴ ቅር ያለ ብለህ መተል አንተ እነግራለን፣ ግን አንተ በራስህ መንገድ የራስህም የሷንም ተናግረሃል።
Yeah፣ የራሳችሁን ነገር
እሱ ግን በመሀል በሁለታችን መሀል ገብቶ ለምንድን ነው የሚያቦካው ነው? ገብቶሃል? በቃ ሴቶች ናቸው እየተሰዳደቡ ነው ብሎ መፋታት ነው ያለበት እንጂ አሁን የሚናገረው ነገር እኮ የኦሮሞ ማህበረሰብ ወይም ደግሞ አገሪቷን እኮ የሚያስከብር
ኧረ ዝም በይው፣ እሱ የማይረባ ሰካራም
አይገባም። ስልጣን ሰጥተናታል፣ ታርዳለች ምናምን ታርድሻለች። እዚህ ሀገር መተሽ እንድታርድሽ የምናደርገው እሷን ነው ምናምን። ይሄ ገብተዋል። ይሄ ጥሩ አይደለም የራሳቸውም።
Yeah፣ አይ deport ከሆነ ነው እንጂ አለበለዛ ግን በደንብ እዚህ ሀገር የሚያስጠይቅ ነው። የሰውን ልጅ አርዳለሁ ብሎ መናገር አሜሪካን ሀገር በአፈር ከድሜው የሚያስገባው ነው። ግን ቪዲዮውን ለክፉም ለደጉም አስቀምጨው።
እዚህ ሀገር አይቻልም።
ያ ቪዲዮ በደንብ ይቀመጥ። በእውነት ነው የምልሽ፣ ቀጥታ ይሄ እስር ቤት የሚያስገባው። አሁንም የምለው ምንድን ነው፣ መሸቀል ካለብሽ ዩቲዩብ ላይ በደንብ እየተረጋገጣችሁ አንቺም ሸቅሽ እሷም ትሸቅል። ሌላ ጨዋታ ደግሞ ካለ ሌላ ጨዋታ ፈታ በይ። አሁን እኔ እየውዳብን አልኩሽ እኮ ከመጣ ጀምሮ ፔጁን በእኔ ነው የሞላው። ግን አልፎ አልፎ ሲደብረኝ ነው ተንኮስ አደረገውና ላጥላለሁ። ሙዴ ነው ተንኮስ አደረገውና ላጥ ስል ኡ ሲሉ ይውላል። የሆነ ደግሞ እሱ ከእሱ ጋር የነበሩ ሰዎች ጋር አልፎ አልፎ ገብተን ከኔ ጋር ጸብ ስለሌ
ቤተሰቦች ምናምን በቃ ለምጃቸዋለሁ እና ቀጥታ ማድረገውን አድርጌ ከእንቅልፌ ስነሳ ምናምን ቀጥታ እዚህ ነው የምገባው።
Of course። አይ የለመድሽው ነገርም አለ። ግን ይህን ህዝብ ይዘሽ እዛ ሄድሽ ማለት እኮ ነግረሻቸው ከሄድሽ እኮ ነገሩ አለቀ አለቀ እኮ ነገሩ። እናቱ አንድ ሳምንት አስለምጃቸው ቀስ እያልሽ አንድ ሳምንት፣ ከዛ ይለምዱሻል። እዛው ናቸው።
ባለፈው
እኔ ራሱ ጌታን ዩቲዩብ ናት ቤታ ከተባ ሂዱ ነው የምላቸው እላቸዋለሁ። በእውነት ነው የምልሽ። እኔ ራሱ ሂዱ እላለሁ። አንድ ሳምንት እንትን ብለሽ ማድረግ አለብሽ። ትሰሪያለሽ በደምብ ነገርኩሽ እኮ $20,000 በወር make ካላረግሽ እኔ እንግዲህ እኔ ስደቢ ውሸታም ቀባጥረ ከቲክታክ አስወጣኝ በይ። እኔ ከፌስቡክ እልም ብዬ ጠፋሁት። ቻፓውን ለብቻ አይደል ድራሹን አላየሁትም። ልክ ዩቲዩብ መጀመሪያ ከበደኝ ገባሽ? 2000 3000 4000 ሰው ምናምን ይዘሽ ዱቅ ስትይ ስትጫወች ምናምን ደስ ይላል። ግን ቻፓ የለውም ፌስቡክ። ዩቲዩብ ላይ ጀመርኩ እንደ ቀልድ ጀመርኳት። አቀማመሱኛ። የመጀመሪያውን ሶስት ሲያቅሙኝ ቆይች እንኳን ብዙ አይደለችም አልኩ። ወደ 7 10 ስንገባ ኧረ ፌስቡክ ባናት ብዬ ዩቲዩብ ላይ ተዘፈዘፍኩልሽ። ለእሱ ብቻ ሳይሆንም ለሌላ ነገሮችም አሪፍ ነው ብዬ አስባለሁ። ይሄም ቆንጆ ነው። Don't get me wrong፣ game ስትጫወጪ ምናምን fun አል consistent የሆነ
አብሮ ማስኬድ ይቻላል።
አብሮ ማስኬድ ይቻላል። Yes፣ አሁን ለምሳሌ ማታ ማታ እዚህ ታረጊውና ቀን ቀን ዩቲዩብ ወይም ደግሞ ቀን ቀን እዚህ ታረጊውና ማታ ማታ ዩቲዩብ ትሸቂያለሽ። በሁለቱም አርሰሽ ላፍ ማለት ነው። እንደኔ እንደኔ ግን በቃ አንቺም ሳደርሽባት እሷም ሳደርሽብሽ ነገሩ ቢፈታ ደስ ይለኛል።
አይደለም።
ነገሩ ቢፈታ ጌታን ነው የምልሽ።
ስማኝ፣ እኔ ሳልደርስባት የራሴ talent አለኝ፣ አውቀዋለሁ ብቃቴን። ሳልደርስባት ከእሷ ጋር ለብቻ የማደርገው ነገር
ወጥቶ ደርሼበት ነው ወይ አትሰማም እንዴ?
No፣ እሱን አለ እሷ የተናገረችው መጨረሻ ላይ ምን እንደሆነ ታውቃለህ? መቼ ዕለት ዛሬ ሳምንት ምናምን መሰለኝ ዲቦራና እሷን አለች አልፈታቸውም አለች። የማልፈታቸው አለች ስለ እሷና ስለ እኔና ማለት ነው ስለ እሷ ሳወራ ነው የምትመለከቱ። ከዛ ውጭ ያው እግዚአብሔርን ድምፅ አለ። ከዛ ውጭ ማንም ሰው እኔን አትመጡም አለች። አትመጡም፣ አታዩም። ልክ ስለ እነሱ ስለማወራ ነው የምትመጡት የምታዩት የምትከታተሉ። ለዛ እኔም አላቆምም አለች።
ስለዚህ ገስዋ ስለዚህ ጥብስ ሆነሻል ማለት ነው። ሲፋቅ ጥብስ ሆነሻል። ስለዚህ ይህን ጥብስ ደግሞ በጋራ ብትበሉ ይሻላል። አንድ ላይ ብትበሉ ለየብቻ ከምትበሉ አንድ ላይ ጥብስ ብትበሉ አሪፍ ነው። ስለዚህ ቀን ላይ እዚህ አድርገሽ ወይም ማታ ላይ ነግረሻቸው ለቤተሰቦችሽ ተነግሪያቸው ነው ይሄ ዩቲዩብ ልገባ ነው ብለሽ announce አድርገሽ ላጠበኝ ከች ይላል ይመጣሉ። በአንዴ ነው አይደል? 33,000 እኮ እንደ ቀልድ እንዳታዩ ዩቲዩብ ላይ።
ወዲያው ነው የገባ።
እና ምንድን ነው የምትሉ ቤተሰብ እስከስር እስቲ የቤታዮ family ዎች ምን ትላላችሁ? ከታች ሊያችሁና ዛሬ ጸድተሻል። በነገራችን ላይ ይችንም ልዘግብ በዚህ አጋጣሚ
ማለት ወይ እንቅልፍም ነስተውኝ ነው የገባሁት።
ዛሬ ያበደ ነው፣ ያበደ ነው ዛሬ። ምን ትላላችሁ ቤተሰብ?
እያሉ ነው ተቀጠል።
ዩቲዩብ እስከሚያቅራት ትንገራት ዩቲዩብ ላይ።
ማለት አሁን እኮ ሰው ይሄ የሚለው እኮ ለምን መሰለህ? እንዲያውም እኮ እውነት ለመናገር እኮ ከእሷና ከኔ እንዲያውም እሷን ነበር መውደድ የነበረባችን። ግን አሁን እቺ ፖለቲኳ ምናምን እኩል እኩል አደረገ ነው ምን ይባል?
ያ ሁለቱንም ተጠቀሚ፣ ቲክቶክም ዩቲዩብም። በቀን አንዴ ቲክቶክ፣ ማታ ቲክቶክ፣ ቀን ላይ ዩቲዩብ፣ ወይ ዩቲዩብ ቀን ማታ ላይ። እንደዛ ከሆነ እኔ አልኩሽ ብትስማሙም ብትቀጣቀጡም ለእኛ ነው። አንዳንዱ ያዝናናናል፣ አንዳንዱ ቅር ያስብለናል። አንዳንዱ ያዝናናል። አሁን ፈታ እየተሳሳቀ ላስላስ ከሆነ አሁን የኔና የጂጂ የሚያዝገው የነበረ ድክም እያልኩ ነው መቀጠቅጣት፣ እሷ ደግሞ ታዝገ የነበረ
ተዋችሁ አይደለ ሁለታቸውም።
Long time ወይ አረጀን እኮ። ከዚህ በኋላም አንተ እንዲህ አንቺ እንዲህ መባባል ውይ ውይ አለቀ እኮ፣ እኛ አልቆብናል። አረጀን እኮ፣ 10 ዓመት ሸቀልን አብረን።
ቆይ አትመለስም?
ወደ ምን? ወደ ዩቲዩብ ይፈነቀለኛል። ገና እንደገባው ጆሮዬን ይዞ ነው የሚያስወጣኝ።
በምንድን ነው? ቆይ አንዴ እንትን ሲሆን ነው አይደለ?
አዎ፣ አንዴ ban ካረጉሽ በኋላ ፊትሽን እንትን ይሌለ
በምንም ነገር ማታለል
በምንም ብትሄጂ ያ ፊትን አይረሱት። Detect ስለዚህም መጥረቢያ ፊት አይረሱትም።
ከባድ ነው። እንደዚህ
ሌላ clone ተደርጌ ካልመጣው አይቻልም። እና አንዱ
ሴቶች ምናምን እኮ መሸወድ ይችላሉ።
አዎ፣ ሴት የሆነ ነገር አድርገሽ ትመጪና ትሸውጃለሽ። እኛ ግን አንችልም። ግን በእኔ ስም ስንት ዩቲዩብ እንዳለ ብታይ ትደነቂያለሽ። ዮኒ ማኛ ብሎ ይሸቅሉብኛል። የስንት ሰው ቢዝነስ እንደሆንን ማየት ትችላለሽ። Even የእናንተን አሁን ሌላ ሰው ነው የሚሸቅለው ያንቺን አሁን ዩቲዩብ ላይ።
አዎ፣ አለ አንድ ሰው እያለ ቀጥታ ስርጭት
ከስር ገና እንደገባሽ አጥምዶ ይጠብቃል። ከዚያ ወስዶ እኔ ፌስቡክ ላይ ያለው እዛው ጥዶኝ ዩቲዩብ ላይ ያሳይ ነበር። ለዛ ነው ዩቲዩብ የሄድኩት። ጌታ እዛው ጥዶኝ ዩቲዩብ ይሄዳል።
እንትን ማድረግ አለብህ ወይ ዘፈን ከፍተህ ምናምን እንዲዘጋ።
አዎ፣ እዚህ ከሆነ ትንሽ ዘፈን እያረግሽ አሁን ደግሞ እሱን ደግሞ ሪሙቭ የሚያደርግ መጥተዋል። App ድምፁን ያንን የዘፈኑን አስወጥቶ የምታወሪውን ብቻ የሚያደርግ ይዘው መጥተዋል። የተመቱ ናቸው።
ምን ጥቅም አለው ታዲያ?
አዎ፣ ምንም ምንም። ስለዚህ ቀጥታ የሚያዋጣው ምንድን ነው? ዩቲዩብ ነው። በዚህም አሪፍ ነው። Game ለመጫወት ቅጥቅጥ አድርገሽ game ትጫወቻለሽ፣ ታስቂያለሽ፣ ትጫወቻለሽ። እዛ ደግሞ ሄደሽ serious ቅጥቅጥ የሚነኩሽን እዛ ላይ ገብተሽ መደበር ጥብስ በየአይነቱ እሱን ነው የምልሽ። ግን ይህን በዛ በተለይ እኔ ባየሁት ነገር በሁለቱ መካከል ባለው እኔ በደጋፊ በራሴ እንጂ እውነት ለመናገር በደጋፊ አላምንም። በእኔ ግን አንዳንዶቻችሁ እንደግፋታለን፣ እንወዳታለን፣ ከእሷ ጎን ነን ለምትሉ ይመቻችሁ።
በምን አምናለሁ መሰለህ?
እኔ ግን እኔ ብቻዬን
መቀጥቀጥ በምን አምናለሁ መሰለህ? እኔ አሁን ለምሳሌ ካየኸኝ ሰው ጋር አሁን ዛሬ እንደውም እገባለሁ ብያለሁ ሄለን ጋር ብዙ ጊዜ አሁን ሄለን ነው ከአንተ ጋር እንትን ናችሁ፣ ግን ሄለን ጋር
ሰዓት እኔ እኮ አልመልስላትም እናት።
አዎ፣ አሁን እንደዚህ እንትና ጋር ግቢ ወይ እንትና ጋር ግቢ ወይ እሷ የሚሰድቡ ጋር ማልገባው ለምን መሰለህ? በሰው ተደራርቦ ሰደቡኝ ምናምን ያን ነገር ስለማልፈልግ ብቻዬን መቀጥቀጥ ነው ፈልገው guest ማልገባም ብቻዬን።
ትንሽ ጨመር አድርገሽ ላስ ላስ አድርጊም በይልኝ። በዚህ አጋጣሚ ቀንሷል። በድሮ ጊዜም እንኳን ሄለንም ብዙ አውርቻት አላውቅም። ብዙ ጊዜ ተናግራኝ መልሼ
እሷም ብዙም አንተን አትናገርም።
አዎ፣ እኔ ብዙ ጊዜ መልሼላትም አላውቅም። ጌታ ብዙ ጊዜ ልሳኛለች፣ ምንም አይመስለኝም። መብት አለው። እኔ ጣጣ የለኝ በዛ። ግን አንቺ ብልጡኝበት ነው። እኔን ካልሽኝ 20,000 ንሽም እዚህም ደግሞ የሚመጣውን አንድ ላይ ሲሆን ጥሩ ነው። እንደዛ ይሻላል።
አዎ፣ እስኪ አዎ፣ እኔም አዎ በቁም ነገር ይዘዋለሁ። እንትን
ከያዝሽው serious አድርገሽ ያዢው። እኔ ልጉዳሽ ከጎዳሽ ጌታን ነው የምልሽ። ሸቂ ሸቂ 20,000 ንከሺ ታይ ሁለት 20 ብትነክሺ እኮ በሶስት 20 ብትነክሺ 60,000 down payment ነው እናቱ።
እኔ ሞራሌ ተመቷል፣ ሞራሌ ተመቷል። ይሄ ምን እንጃ ለምን እንደሆነ አላውቅም። ፍላጎቴ እንትን የለውም።
አይ ቢሆን ይሻላል። አየሽ ከሆነ አይቀር ተሰዳድበሽም ቻፓም ከሌለው አይነፋም እኮ። እኔ ጥብሶቼ ነበር ምለው በፊት የዛሬን አድርገውና የሆነ ሰው ሲነካ ዛሬ ገበያ መጥቷል ነው በክፉ እንኳን አለም advantage ነው የምወስደው። ጥብሶቼ ነው የምለው። በርቺ። አሁንም ወዳጆቿ ኑሩላት፣ የምትወዷት አይዞሽ በሏት፣ አብራችሁ ኑ። የምትወዷት ከሆነ ግን negative information አታምጡላት። እንደው በጌታ የምትወዷት ከሆነ የሚያበሳጨዋን ነገር አታምጡላት፣ ምንም አይጠቅማት። የምትወዷት ከሆነ ጥሩ ጥሩ ነገር ለሷ ብታመጡላት ጥሩ ነው። Comment እኔ እንደፈለጋችሁ ብልሱኝ። አሁን እባክሽ በጌታ ነኝ አልሰማችሁ፣ ግን ጥሩ ጥሩ ነገር ብታመጡላት መልካም ነው እላለሁ። ይመችሽ እናቱ። መልካም ጊዜ እንግዲህ። እሺ እናቱ bye።
አቤት አቤት አቅለበለባችሁኝ እኮ comment ኦች። ስሙኝ ማሮችኝ፣ የሆነ ነገር ማለት ነው ስታወሩ የሆነ ነገር ስትሉ እኔ ማይገባኝ ነው የሚመስላችሁ? እስኪ እውነት ተናገሩ። እኔ የማይገባኝ ነው የሚመስላችሁ? የማይገባኝ እኔ እኮ ሕፃን ልጅ አይደለሁም። ማወራውን አውቃለሁ፣ ማደርገውን አውቃለሁ፣ የምናገረውን አውቃለሁ፣ ሁሉንም። እሺ እና አትቸገሩ። ሄለን ጋ እንሂድ። ሄጄ እኮ አላውቅም ገብቼ። እስኪ ዛሬ ልግባ። ባለፈው ነው ላይ ይቅርታ የገባሁትኝ አስቀይሜያን ነበር። ስለምን አይ ነው ተወዱኝ ነገር እና ምን አሰባችሁ? እኔ እኮ እግዚአብሔርን ይመስለኛል በጣም ተሰዳድቤ ስለጠገብኩኝ ረጅም ጊዜ ስመሰዳደብ እራሱ አልፈልግም። ክርስቶስን አስጠልቶኛል፣ ግን ግዴታ ስለሆነ ነው። ትስቃላችሁ። ቻው፣ እወዳችኋለሁ፣ አከብራችኋለሁ። ዛሬ ረጅም ሰዓት የቆየሁላችሁ እስከ 8 እስከ 9 ሊሆን ነው ድረስ የቆየሁላችሁ ቅዳሜና እሁድ ስለማንገናኝ ነው። በ guest ምናምን maybe ልንገናኝ እንችላለን። ከዛ ውጪ እንደዚህ ላድርጉ እንዴ? ከዛ ውጪ ማሮቼ፣ ከዛ ውጪ ያ ምን ሌላ ምን ነገር አለ? ሰኞ ቅዳሜ ዕለት በደንብ አመቻችቼላት እገባለሁ። ምንም ማድረግ አንችልም። The YouTuber ነው የምሆነው። በቃ YouTuber YouTuber YouTuber፣ በቃ YouTube አላቆምም። እኔ እኮ በቃ ይህን ስንፍ ስለምል በቃ ያስጠላኛል። እሰንፋለሁ። ስንፍ ነው የምለው፣ እግዚአብሔርን እሰንፋለሁ። ሰነፍ ነኝ guys፣ ሰነፍ ነኝ። ይሄ እንደዚህ እንትን ሰው አይደለሁም። ሰነፍ ነኝ። አንዳንድ ሰው ጎበዝ ሰዎች አሉ። እውነቱን ነው። አንዱ ልጅ ምናለ ቤታ ግዴታ ይራብሽ እንዲህ አለኝ። መራብ አለበት እንዲህ አንቺ YouTube እንድትሄጂ አለኝ። እውነቱን ነው። I think ረሃብ ቢመጣ ጥሩ ነው። ካራበኝ አልሄድም አልኩ እኮ፣ ግዴታ ይራበኝ መሰለኝ። ካራበኝ አልሄድም እንዴ ነው። ቆይ ሄለን ጋር እንሂድ። እሺ ነው እንሂድ። አቤት እናንተ ወሬ ስትወዱ ግን ወይ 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 አይደክመኝም። አሁንም ላውራ እንደዚህ ይሻላል። ሌላ ሰው አስመሰለኝ። አቤት ቁጥርጥር ግን አያምርብኝም። እኩል አላረኩትኝም።